ቁጥር 35 ላይ ያለውን አነባለሁ። እንደገና ማርቆስ ምዕራፍ 4 እና ማቴዎስ 14 ላይ ያለውን highlight ካደረኩኝ በኋላ ጨርሳለሁ። ማርቆስ ምዕራፍ 1 ቁጥር 35፣ ሁሉም ይፈልገዋል አሉት። እርሱም በዚያ ደግሞ ልሰብክ ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ፣ ስለዚህ ወጥቻለሁና። ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ። ሌላ ቦታ ላይ ላንብብና ማቴዎስ 14፣ ወዲያውም ሕዝቡን ሲያሰናብት ሳለ ከቁጥር 22 ጀምሮ ደቀ መዛሙርት በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ በዚያ ነበር። ታንኳይቱ አሁን በባሕር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆንክ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት። ተሻግረውም ወደ ጌንሴሬጥ ምድር መጡ። እዛ ሰዎችም ባወቁት ጊዜ በዙሪያው ወዳሉ አገር ላኩ። ሕመምተኞች ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ሁሉ የዳሰሱት ይለምኑት ነበረ። የዳሰሱትም ሁሉ ዳኑ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በቃልህ ጉልበት፣ በቃልህ ኃይል እግዚአብሔር አምላክ ሆይ መጥተህ እያንዳንዳችንን ስለምትናገረን፣ ስለምትነካን በጌታ በኢየሱስ ስም እናመሰግንሃለን። ሃሌሉያ። እንቀመጣለን። እግዚአብሔር ይባርካችሁ። ልክ እንዳለፈው ጊዜ በጣም በአጭር ደቂቃዎች ለመጨረስ እሞክራለሁ። ብዙ ጊዜ እግዚአብሔር ዓላማ ያለው አምላክ ነውና የመጨረሻውን መጀመሪያ ላይ ይናገራል። እና እግዚአብሔር ዓላማ ያለው አምላክ ስለሆነ ከ ብሎ ይጀምርና እስከ ያደርሳል። በመካከል ያለ process አለ። እዚህም ስፍራ ላይ ደጋግሞ ማርቆስ 1:35፣ ማቴዎስ 14 ላይ፣ እንደዚሁም ማርቆስ ምዕራፍ 4 ላይ ጌታ ነው ወደ ማዶ እንሻገር፣ ወደ ሌላ ስፍራ እንሂድ ብሎ ያላቸው ጌታ ነው። ወደ ማዶ ብሎ ነገራቸው፣ መነሻቸውን ነገራቸው፣ ጅማሬያቸውን ነገራቸው። ወደ ሌላ ስፍራ እንሂድ ብሎ አላቸው። ከዛ በፊት በጣም ብዙ ሰዎች ይፈወሱ ስለነበረ ማርቆስ ምዕራፍ 1 ላይ ከዛ ሌላ ስፍራ መሄድ የሚያስፈልግም አልመሰላቸውም ነበረ። ምክንያቱም በጣም ብዙ ሰዎች ፈውስን እየተቀበሉ ነው። በጣም የተመቸ ነው። በጣም ደስ ብሏቸዋል። መልሳቸውን አግኝተዋል። እግዚአብሔርን ባርከዋል። ነገር ግን በመካከል ጌታ ወደ ሌላ ስፍራ ልሄድ ለዚህ ዓላማ መጥቻለሁ ብሎ ነገራቸው። እግዚአብሔር የዓላማ አምላክ ነው። ዛሬ አንድ ነገር ጨብጠን እንሄዳለን። እግዚአብሔር የዓላማ አምላክ፣ መጀመሪያውን ይናገርና መጨረሻው ላይ ያደርሳል። ቅድምም በዝማሬ ነው። እግዚአብሔር መጀመሪያ ላይ ይናገራል፣ መጨረሻ ላይ ያደርሳል። እስቲ አጠገባችሁ ያለው መጀመሪያ ላይ ይናገራል፣ መጨረሻ ላይ ያደርሳል። አዎ፣ ስለ መካከለኛው ነገር ልንነጋገር ነው። ነገር ግን እግዚአብሔር ይናገራል፣ የተናገረውን ያደርጋል። ማን ነው ማዶ ብሎ ያለው? ማን ነው ወደ ሌላ ስፍራ ያለው? ማን ነው ከእናንተ ጋር ያለው? የሰማይና የምድር ፈጣሪ፣ የማይዋሽ አምላክ፣ እንደ ቃሉ የሚገኝ አምላክ የተናገረውን በዘመናት መካከል የሚሆን የተናገረውን ነገር ወደ እውነት ያመጣዋል። የተናገረውን ነገር ወደ ፍጻሜ ያመጣዋል። መነሻው ላይ መድረሻ ላይ መድረሻውን ይናገራል። ወደ ሌላ ስፍራ። ለምንድን ነው ወደ ሌላ ስፍራ ያላቸው? ለምንድን ነው ወደ ማዶ ያላቸው የሚለው ብዙ ምሳሌ እየነገራቸው ነበር። ብዙ ምሳሌ ነገራቸው። የዘሩ ምሳሌ ነገራቸው። ስለ ምን አይነት መሬት ላይ እንደሚወድቅ ነገራቸው። በመንገድ ላይ ይወድቃል አላቸው። በጭንጫ ላይ ይወድቃል አላቸው። በእሾህ መካከል ይወድቃል አላቸው። እንደገና በመልካም መሬት ላይ እያለ የዘር ምሳሌ ነገራቸው። በዛ ብቻ አላበቃም። Background ኡን እንድትመለከቱ ትፈልጋለሁ። ቤታችሁ ሄዳችሁ እንድታጠኑ ትፈልጋለሁ። ካስተማራቸው በኋላ ህዝቡን አሰናብታሉ። የለም እናንተ የሚበላውን ስጧቸው አለ። ከዛ በኋላ ህዝቡን አስቀመጠ። አባት ሆይ ስለምትሰማኝ አመሰግናለሁ ብሎ አለና ባረከ፣ ቆረሰ። 5000 ሰው ያክል ሴቶችና ልጆች ሳይቆጠሩ ብዙዎቹ በሉ። 12 መሶብ ሰበሰቡ ይላል። የኋለኛውን ታሪክ እንድትመለከቱ እፈልጋለሁ። መጡና ሰዎች ኢየሱስ ማነው ዮሐንስ አንገቱ ተቆረጠ፣ ዮሐንስን ቀብረነው መጣን ብለዋል። በጣም የሚገርም ነገር ነው። እዚህ ማቴዎስ ምዕራፍ 14 ላይ ተመልከቱ። ምንም ነገር አላላቸው። እንዲያውም ፈቀቅ ብሎ ሄደ። ፈቀቅ ብሎ ሄደ። ሊጸልይ ፈቀቅ ብሎ ሄደ። ከትናንትና ነገር ሊያወጣቸው ፈቀቅ ብሎ ሄደ። ጌታ በልቡ ውስጥ ያለ አንድ ዓላማ ሊያስጨብጣቸው ያለውን ነገር ስለሚመለከት ወደ ማዶ ይላቸዋል፣ ወደ ሌላ ስፍራ ይላቸዋል። ምክንያቱም የትናንትናውን አውቀውታል፣ የዛሬውን ይዘውታል። ያልጨበጡት፣ ያልያዙት፣ ያልደረሱበት ነገር ስላለ ወደ ሌላ ስፍራ ይላል። ያልጨበጡት፣ ያልያዙት ነገር ስላለ ወደ ማዶ ይላል። እግዚአብሔር ዛሬም ከልማዳችን አወቅነው ብለን ከምንለው ነገር ወደ ማዶ ያሻግራል፣ ወደ ሌላ ያሻግራል፣ ወደ ሌላ ራዕይ፣ ወደ ሌላ ምዕራፍ፣ ወደ አዲስ ነገር፣ ወደ አልጨበጥነው ነገር እግዚአብሔር ያድሳል። 12 መሶብ ሰብስበው በጣም excited ይሆናሉ ብዬ በጣም አምናለሁ። በዛ ጊዜ ብለው የተሰበሰበውን መሶብ ሲመለከት እንደዚሁ ሳይደከም ሲበላ በጣም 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 excited ሆነው እግዚአብሔርን ሳያመሰግኑ አይቀርም። ምክንያቱም እንደዚህ ከሆነ አምስት ዳቦ ጥቂት ዓሣ እንደዚህ የሚያበላን ከሆነ ለምንድን ነው ወደ ሌላ ስፍራ የምንሄደው? ለምንድን ነው ወደ ማዶ የምንሄደው? ምን የሚያስፈልገን ነገር ሁሉ እዚህ አለ ብለው ሊሉ ይችላሉ። ነገር ግን ጌታ ለመብላት መኖርና ለመኖር መብላት የተለያየ እንደሆነ ይናገራል። እንደገና ልድገም፣ ለመብላት መኖርና ለመኖር መብላት ይለያል። ስለዚህ በላን ብላችሁ በዚህ መኖር የምትፈልጉ ከሆነ ከዚህ ያለፈ ዓላማ አለኝ፣ ከዚህ ያለፈ ለእናንተ የሚሆን አጀንዳ አለኝ። ስለዚህ ወደ ሌላ ደረጃ ልወስዳችሁ ነው፣ ወደ ሌላ ስፍራ ልወስዳችሁ ነው። በዚህኛው ነገር ተደንቃችሁ በቃ ብላችሁ እንድትሉ አልፈልግም። ያልጨበጣችሁት ያላያችሁት ነገር ገና አለ። እግዚአብሔር ስሙ የተባረከ ይሁን። ጆሮ ያልሰማው ዓይን ያላየው እግዚአብሔር ለሚወዱት ያዘጋጀው ነገር ገና አለ። ሃሌሉያ። እግዚአብሔር በዚህ በዛ ሁሉ ጊዜ እግዚአብሔር በእኔ ለእኔ የሚናገረኝ ነገር እግዚአብሔር ከለውጥ ወደ ለውጥ፣ ከክብር ወደ ክብር፣ ከብርሃን ወደ ብርሃን ሊያሻግረን ይፈልጋል። ወገኖች፣ ቤተ ክርስቲያን ወይም የኔ ህይወት ወይም የእናንተ ህይወት በጣም ሌሎችን attract የሚያደርገው ከእግዚአብሔር ሀሳብና ዓላማ ጋር እየተራመድን ስንሄድ። እግዚአብሔር ስሙ የተባረከ ይሁን። ስንት ዓመት ቆይተሃል? 40 ዓመት። ስንት ዓመት ቆይተሃል በጌታ? 30 ዓመት። ስንት ዓመት ቆይተሃል? 20 ዓመት። እሱን አይደለም ጌታ የሚፈልገው። ከለውጥ ወደ ለውጥ፣ ከብርሃን ወደ ብርሃን፣ ከክብር ወደ ክብር እግዚአብሔር ጋር ከዓላማው ጋር ስንሄድ በህይወታችን የሚመጣው ለውጥ ሌሎችን ብዙዎችን ይማርካል። ስለዚህ ዛሬ እግዚአብሔር ወደ ሌላው ያስገባል። ምክንያቱም አውቀናል ብለው የሚሉ ሰዎች፣ ደርሰንበታል ብለው የሚሉ ሰዎች፣ ገብቶናል ብለው የሚሉ ሰዎች፣ አንብቡት። ቅድም እንዳልኳችሁ ማቴዎስ 14 ናት። ይሄ የጸራቢው ልጅ አይደለም እንዴ? ይሄ እናቱን የምናውቃቸው ወንድሞቹና እህቶቹ ከእኛ ጋር የሆኑ አይደለም እንዴ ብለው ናቁት ይላል። ያወቃችሁትና የመሰላችሁትን ሰው አትናቁት፣ ምክንያቱም መዳኛው ከዛ ውስጥ ሊመጣ ይችላል። ሰማችሁ? አውቀነዋል ብላችሁ የምትሉት እስቲ አጠገባችሁ ያለውን አልንቅህም በሉት። ጥሩ ነው። ምክንያቱም የመናቅ ነገር ካለ እዚሁ ጋር አራግፈን እንሄዳለን። ያወቃችሁት የመሰላችሁት አውቀነዋል ነው እንዴ? ይሄንን ሰው እኮ እናውቀዋለን፣ የጸራቢ ልጅ ነው። ይሄንን ሰው እኮ እናውቀዋለን፣ እናቱን እናውቃለን፣ ወንድሙን እናውቃለን፣ እህቱን እናውቃለን። ስለዚህ በዛ ስፍራ ተአምራት ማድረግ አልቻለም። ወገኖቼ ስትንቁ የእግዚአብሔር የሆነውን ነገር ታደርጋላችሁ። ለነገሩ መዳኛችሁ በናቃችሁት ሰው ሊመጣ ይችላል። ይሄ መጽሐፍ ቅዱስ በጣም ያረጋግጣል። በተለያየ አይነት መልኩ የተናቁ ሰዎችን፣ በጣም በጣም ተራ የተባሉትን ሰዎች እግዚአብሔር extraordinary ሲያደርጋቸዋል። ስለዚህ አትናቅ። እኔ የተሻልኩ ነኝ፣ እኔ ያወቅኩ ነኝ፣ እኔ የተማርኩ ነኝ፣ እኔ የደረስኩ ነኝ፣ እኔ በጌታ ቤት በጣም የቆየሁ ነኝ፣ እኔ በልሳን የምናገር ነኝ፣ እኔ መገለጥ የሚሰጠኝ ነኝ። አትናቅ። የትኛውም ወደፊት የትኛውም ወደኋላ እንደሚያደርግ እግዚአብሔር አይታወቅም። ናቀው ዳዊትን። ኤልያብ ትልቅ ወንድም ነኝ የሚለው፣ ወታደር ነኝ የሚለው፣ ጀነራል የሚለው፣ ጥቂቶቹን ጠቦቶች የት አድርገህ ነው የመጣው? ያለብህን ቅባት አውቃለሁ ብሎ በዛው ባለው አፉ ነው ንጉሥ ሆይ ብሎ የሰገደው። ብዙ ጊዜ ተናግሬዋለሁ። ሲሄድ ሌላ ሲመለስ ሌላ። እግዚአብሔር ስሙ የተባረከ ነው። እንደው ሌላው ነገር ባትይዙልኝ እግዚአብሔር ዛሬ ወደ ማዶ ያሻግራችኋል። እግዚአብሔር ወደ ሌላ መረዳት ያሻግራችኋል። ወደ እግዚአብሔር ዓላማ ያሻግራችኋል። Stuck ካደረግንበት ነገር ዛሬም እግዚአብሔር ያወጣናል። ለምንድን ነው የሚናገረን ደጋግሞ እግዚአብሔር በዚህ መልኩ የሚመጣው? ለምንድን? እግዚአብሔር ወደ በለጠ ዓላማ፣ ወደ አዘጋጀው ዓላማ እንድንገባ ስለሚፈልግ ነው። Excited ሆኖ ነው ጴጥሮስ ፈውስ በዚህ ስፍራ አለ ብሎ በጣም ብዙ ሰዎች ተሰበሰቡ፣ ሊፈወሱ ወደ እሱ መጡ። ሰዎች ሁሉ ይፈልገዋል። No, no, no፣ እኔ ለዚህ ዓላማ መጥቻለሁ። እግዚአብሔር ከዓላማችሁ ጋር ያገናኛል። For this cause I come። ለዚህ ዓላማ ነው የመጣሁትና። ሃሌሉያ። የዓላማ ሰው ነኝ በሉ እስኪ ሃሌሉያ። ኧረ የዓላማ ሰው ነኝ በሉ ሃሌሉያ። የበለጠ ዓላማ አለኝና እኔ የመጣሁት መንገድ ልሰብክ ነው። እኔ የመጣሁት የመንግስትን atmosphere ልለውጥ ነው። እኔ የመጣሁት ወደ እግዚአብሔር መንግስት ሰዎችን ላስገባ ነው። እኔ የመጣሁት ዘላለም ውስጥ ላስገባ ነው። ነገር ግን እጅን ብቻ ፈውሼ፣ ዓይንን ብቻ ፈውሼ ለመሄድ ሳይሆን የዘላለም ፈውስን በሰዎች ሕይወት ውስጥ አድርጌ ወደዛ ላስገባ ለዚህ መጥቻለሁና ወደ ሌላ ስፍራ እንሂድ። እግዚአብሔር ሕዝቡን ከዓላማው ጋር ያገናኛል። ያገናኛል። ምክንያቱም የመጣችሁት በጣም እርግጠኛ ነኝ፣ ወንበር ላይ ተቀምጠን እጃችንን ዘርግተን ከዛ በኋላ ለመውጣት አይደለም። እግዚአብሔር የተለየ ዓላማ አለው። እኔ ምን ዓላማ አለኝ ትለኛለህ? መግባት ነው፣ መብላት ነው፣ መጠጣት ነው፣ ከዛ ስራ መሄድ ነው፣ መነሳት ነው፣ መተኛት ነው? አይደለም። እግዚአብሔር ዛሬ ወደ ሌላ ያሻግረናል። ወደ በለጠ ወደ እሱ ዓላማ በጌታ በኢየሱስ ስም ያስገባል። ሁል ጊዜ ሰው ከዓላማው ጋር ሲገናኝ፣ የተጠራበትን ዓላማ ሲያውቅ ነው life meaning የሚሰጠው። ከዛ ይሰለቸናል፣ ካለዛ ይሰለቸናል፣ boring ይሆንብናል። ምንድን ነው same old same old፣ መጣሁ፣ በላሁ፣ ጠጣሁ፣ በቃ ካናዳም ደረስኩኝ፣ አሜሪካንም ገባሁ፣ so what እንላለን። መቼ? ዓላማችንን ስንስት። ነገር ግን እግዚአብሔር የበለጠ ዓላማ እዚህ ጋር በቃ ተደላድለን ልንቀመጥ ነው ብለው ሲሉ፣ እዚህ ጋር ተመችቶናል ብለው ሲሉ፣ የለም፣ ወደ ማዶ ነው። በእንግሊዝኛው በጣም ደስ ይለኛል። The other side። ያልጨበጡት ነገር አለ። ወደዛኛው ገና ያልተገባበት ነገር አለ። ወደዛኛው ያልደረሱበት ነገር አለ። ወገኖቼ፣ ያልገባንበት ነገር አለ። ሃሌሉያ! እስቲ አሜን አሜን በሉ። ያልደረሳችሁበት፣ ያልጨበጣችሁት፣ ያልጻፋችሁት መጽሐፍ፣ ያልዘመራችሁት መዝሙር፣ ያልሰበካችሁት ስብከት ገና አለ። ሃሌሉያ! እዚህ ጋር ስንነካ ነው በቃ እንደ ሮቤል ሰዎች ከዚህ አታውጣን፣ ለከብቶቻችን ጥሩ ነው፣ በቃ ለላሞቻችን ጥሩ ነው ብለዋል። ነገር ግን እግዚአብሔር ያዘጋጀው ከብቻ ሳይሆን እስከ ነው። ሃሌሉያ! እግዚአብሔር መነሻ ብቻ ሳይሆን የሚናገረው መድረሻ ነው የሚናገረው። ዝም ብላችሁ መጽሐፍ ቅዱስ ላይ ስትመለከቱ አብርሃምን ወደማሳይህ፣ ወደማሳይህ፣ እግዚአብሔር ወደሚያሳያቸው ያስገባል። ወደማሳይህ። ሙሴን ደግሞ ስትጠይቁት ወደ ከነዓን ማስገባት። አንዳንድ ጊዜ በሕይወታችን ውስጥ የሚገጥመን ገጠመኞች ያየናቸውን ራእዮችና ያየናቸውን ህልሞች የሚያጨልሙ ሊሆኑ ይችላል። አያችሁ፣ እግዚአብሔር እዚህ ጋር ይቀባል፣ እግዚአብሔር እዚህ ጋር ይናገራል፣ እግዚአብሔር እዚህ ጋር እፈልጋለሁ ይላል፣ እግዚአብሔር ደግሞ እዚህ ጋር ያደርሳል። ነገር ግን በመካከል ያለች ምን ይሏታል? ከ እስከ፣ from to, but there is a dash። እሱን fill in ማድረግ አለብን። እግዚአብሔር ስሙ የተባረከ። ጌታ ዛሬ ወደ ሌላ ነገር ያስገባናል። አሜን። እስቲ አስቡ። የዘሩ ምሳሌ ነገራቸው። አንዱ በጭንጫ ላይ አላቸው፣ አንዱ በመንገድ ላይ አላቸው። አለፍ ብሎ ወደዚህኛው ወደ ማዶ ከማለቱ በፊት አንዱ በእሾህ ላይ አላቸው። ይሄንን ነገራቸው። ነገም ስለ ጭንጫ ያወራቸው ነው። ነገም ስለ እሾህ ያወራቸው ነው። ነገም ስለ መንገድ ያወራቸው ነው። አንዳንድ ጊዜ ህይወታችን እንደዛ ይሆናል። ያንኑ የምናወራውን ደጋግመን ደጋግመን እናወራለን። ያንኑ ነገር የምንነጋገረውን ደጋግመን ደጋግመን እናወራዋለን። ያንኑ የምናውቀውን ነገር ደጋግመን ደጋግመን እናዜመዋለን። እግዚአብሔር ግን አዲስ ቅኔ ይሰጣል። ሃሌሉያ! እግዚአብሔር አዲስ ዝማሬ ይሰጣል። እግዚአብሔር አዲስ መገለጥ ይሰጣል። እግዚአብሔር አዲስ ቃል ይሰጣል። እግዚአብሔር አዲስ ምዕራፍ ያስገባል። ወደ ሌላ ስፍራ፣ ወደ ሌላ ስፍራ፣ ወደ ሌላ ስፍራ፣ እስቲ ወደ ሌላ ስፍራ፣ ወደ ሌላ ስፍራ፣ እስቲ በደንብ በሉ። በቃ ይሄ ድሮ በቃ ትዝታን ዘፈኑን የምንወደው አይደል? ድሮ አይደለም። እግዚአብሔር አዲስ ነገር አለው። በትዝታን እንድንኖር አይፈልግም። እግዚአብሔር አዲስ ምዕራፍ አለው። እግዚአብሔር ስሙ የተባረከ ይሁን። ጌታ ወደ ሌላ ሊወስድ ነው በሉ። ስለ ቦታ አይደለም የምነግራችሁ። ደግሞ ጥርግ ብላችሁ እንዳትሄዱ። ስለ ቦታ አይደለም የማወራው። እግዚአብሔር ስለ position ነው። እግዚአብሔር ስለ ዓላማ ነው። እግዚአብሔር ስለ እይታ ነው። እግዚአብሔር ስለ ራእይ ነው። እግዚአብሔር ስለ አዲስ ምዕራፍ ነው። ያልፈጸማችሁት ያልጨረሳችሁት ነገር እግዚአብሔር በውስጣችሁ ያስቀመጠ ነገር አለ። ለምንድን ነው ወገኖቼ ዘላለም ቤት እስከምገባ ድረስ፣ መንግስተ ሰማያት እስከምትገቡ ድረስ ቁጭ ብላችሁ በቃ ይሄንን ይሄንን ብላችሁ ልትቀመጡ ነው? አይደለም። በአንተ ላይ የተጻፈ መጽሐፍ፣ በአንተ ላይ የተጻፈ ታሪክ፣ እግዚአብሔር የጀመረው ነገር አለ። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። በጣም ይገርማል። እኔ ብሆን ኖሮ መጥተው የዮሐንስ እኮ ቀብረነው መጣን ብለው ቢሆን፣ ኧረ እባካችሁ እንዴት ሆነ፣ ምን ሆነ እል ነበር። ነገር ግን ፈቀቅ አለ፣ ፈቀቅ አለ። እግዚአብሔር ስሙ የተባረከ። ብዙ ጊዜ ጌታ በሰዎች አጀንዳ ይያዛል፣ በዘላለም አጀንዳ ነው። ፈቀቅ፣ እስቲ ፈቀቅ በሉ። ፈቀቅ ብሎ ወደ ምድረ በዳ ጸለየ። እንዲያውም ወደ ማዶ እንዲሻገሩ ግድ አላቸው። ይሄ አሁን መጸለይ ያለበት። እነዚህ ሰዎች የሚያወሩት ቀብር ከሆነ፣ እነዚህ ሰዎች የሚያወሩት ሞት ከሆነ፣ ከዚህ ነገር ውስጥ የሚያወጣቸው ነገር ወደ ማዶ ማዘለል አለብን። ሃሌሉያ። በአንደበታችን የምንናገረው፣ በአእምሯችን የምናስበው negativity እግዚአብሔር ዛሬ ያዘልለዋል። ንግግራችንን ይለውጣል፣ እይታችንን ይለውጣል፣ አስተሳሰባችን በጌታ በኢየሱስ ስም ይለውጣል። ምን ይላል? ወደ ማዶ። ማዶን አናውቀውም፣ ማዶን አልደረስንበትም፣ ማዶን አልጨበጥነውም፣ ማዶን አልተራመድንበትም። ነገር ግን ዛሬ እግዚአብሔር ወደዛ ወደ ሌላ ስፍራ ይቀጥላል። እግዚአብሔር ስሙ የተባረከ ይሁን። ቶሎ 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 እላችኋለሁ ብዬ እንዳልኳችሁ፣ ነገር ግን ወደ ማዶ እንዲቀድሙት ግድ አላቸው። ማቴዎስ 14 ላይ ያለው፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳይቱ አሁን በባህር መካከል ሳለች፣ በመንገድ ላይ ሳለ፣ መንገድ ላይ ናቸው። Already ወደ ማዶ ብላችሁ ጉዞ የጀመራችሁ፣ already ጌታን የተቀበላችሁ፣ already ማገልገል የጀመረ፣ already ከእግዚአብሔር ሀሳብ ጋር ተታርቀንና ተስማምተን መሄድ የጀመርን ሰዎች፣ ምናልባት መንገዱ ቀና ነው ብለን ያሰብን፣ carpet ይነጥፋል ብለን ያሰብን፣ voyage ኡ በጣም ለስላሳ ነው ብለን ያሰብን ሰዎች አለ። መንገዱ ላይ አባጣ ጎርባጣ ሊመጣ ይችላል። መንገዱ በጣም አስቸጋሪ ሊሆን ይችላል። መጀመሪያ ግን የተናገረው ማን ነው? ጌታ ነው። ማዶ ያለው ማን ነው? ጌታ ነው። እስቲ ማዶ ያለው ማን ነው ስላችሁ ጌታ ነው በሉ። ማዶ ያለው ማን ነው? ሰው አይደለም። ወደ ማዶ የሚለው ሰው አይደለም። ወደ ሌላ ስፍራ የሚለው ሰው አይደለም። ላሻግር የሚለው ሰው አይደለም። መሻገርን አትጥሉት። Don't stop. ታንኳይቱ በባህር መካከል ሳለች በጣም ኃይለኛ ኃይለኛ ነፋስ ተነሳ። ነፋሱ እዚህ script ላይ ጽፌዋለሁ። ነፋሱ የ confusion ነፋስ፣ Confusion አደገኛ ነው። ግራ ማጋባት በጣም አደገኛ ነው። ጌታ ተናግሮኛል፣ ጌታ ብሎኛል፣ ወደ ማዶ ብሎኛል። ከእሱ ዓላማ ጋር ሊያገናኝ ነው የሚሆነው፣ ከእሱ ሀሳብ ጋር ሊያገናኝ ነው። እግዚአብሔር አምላክ እየመራኝ ነው፣ ማዶ ብሎኛል። በመካከል ግን መጣ። ምን መጣ? ነፋስ መጣ። ይሄ ነፋስ የ confusion ነፋስ ብየዋል። ጌታ የተናገረውን ነገር ግራ የሚያጋባ ነፋስ። ማዶ ብሏቸው። ዛሬ ጌታ ማዶ ካላችሁ ማዶ ትደርሳላችሁ። እመጣላችኋለሁ። ጌንሴሬጥ ምን እንደሆነ እነግራችኋለሁ። ማዶ ነው ያለው። ወደ ሌላ ስፍራ ነው ያለው። ያለው ማን ነው? ያለው ጌታ ነው። እኔን የሚነግረኝ አሁን ጌታ ነው። ወደ ሌላ ስፍራ የሚለኝ ጌታ ነው።
በደረስክበት አትቁም የሚለኝ ጌታ፣ ወደኋላ አትመለስ የሚለኝ ጌታ፣ በመንገድ ቀጥል የሚለኝ ጌታ። አንድ መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። ጌታ ተናገረው፣ ልጅ ብላቴና ይፈወሳል ይላል ብሎ አለው፣ አምኖ ሄደ ይላል። ዛሬ አምነን መሄድ ይሁን። አዎ፣ በመንገድ ላይ ጥርጣሬ የሚባለው ነፋስ ይመጣል። Confuse የሚያደርግ ነገር ነፋስ ይመጣል። የፍርሃት ነፋስ ይመጣል። የውሸት ነፋስ ይመጣል። የወሬ ነፋስ ይመጣል። የያዛችሁትን ነገር የሚያስጥል ነፋስ ይመጣል። ነፋስ either በሰው either በነፋስ either በጠላት በተለያየ አይነት ነገር ግን ነፋሱ ሲመጣ የሚያደርገው ነገር ምንድነው? ማዕበሉን ያስነሳል። ማዕበሉ ደግሞ ስራው ምንድነው? ነፋሱ መንፈስ፣ ማዕበሉ ደግሞ በቃ ማናወጥ። ሰላማችሁ ይናወጣል፣ እምነታችሁ ይናወጣል። የያዛችሁትን ነገር ከማዕበሉና ከመናወጥ የተነሳ ትጥሉታላችሁ። ጌታ ተናግሯችሁ ተስፋ ይዛችሁ የወጣችሁ ሰዎች፣ ጌታ ተናግሯችሁ የጌታን ተስፋ ይዛችሁ ያላችሁ ሰዎች፣ ጌታ ላይ ተስፋ አይቆረጥም። አንዳንድ ጊዜ ሲቸግረን በቃ መተው ነው። አልተውም፣ አልተውም፣ ጌታ የተናገረኝንም አልተውም። አታስጥሉኝ፣ ጌታ የተናገረኝን አታስጥሉኝ። ምክንያቱም ነፋሱ የሚያስጥል፣ ጥርጣሬ ውስጥ የሚከት፣ ከዚህ በኋላ ምን ዋጋ አለው የሚያሰኝ፣ እዚህ ሀገር ስትመጡ ከባድ ነው የሚል ሰው ይበዛል። አስቸጋሪ ነው የሚል ይበዛል። እዚህ ሀገር አይገፋም የሚል ይበዛል። ነገር ግን ከከባዱ ከአስቸጋሪው ጌታ ይበልጣል። ቅድም እንደዘመርነው ጌታ ትልቅ ነው። ምክንያቱም እግዚአብሔር ዓላማ አለው። እግዚአብሔር ዓላማ አለው ወገኖች። አያችሁ፣ ዮሴፍ፣ ብዙ ጊዜ ስለ ዮሴፍ እንናገራለን። ዮሴፍ ስለ እንግሊዝኛ ዮሴፍ ሳይሆን እኔና እናንተ ዮሴፎች። ጌታ የተናገረው እኮ ትክክል ነው። ለዮሴፍ ህልም አየሁኝ ያለው ትክክል ነው። ጌታ ያሳየው ትክክል ነው። ህልምን አሳይቶታል። ነዶዎቹ ሲጎነበሱ አይቷል። ሌላ ደግሞ ጨረቃና ከዋክብት ደግሞ ሲጎነበሱለት አይቷል። እሱ ያየው እውነት ነው። ያሳየው ጌታ ነው። ነገር ግን በመንገድ ላይ ወንድሞችህን እንዴት እንደሆኑ ጠይቅ ተብሎ ዮሴፍ ሲሄድ ይኸውና ባለራዕዩ መጥተው መጣ ሊገሉት ብለው ተመካከሩ። እንደገና አዘኑለትና ለሰዎች ሸጡት። እንዲህ አይነት ነፋስ አለ። ወደ ጶጢፋራ ቤት ከገባ በኋላ ወነጀሉት። የጶጢፋራ ሚስት ባላደረገው ነገር ወነጀለች። ሌላ ነፋስ። የሆናችሁትን ሳይሆን ያልሆናችሁትን፣ ያደረጋችሁትን ሳይሆን ያላደረጋችሁትን። ሰዎች ይዋሹባችኋል፣ ሰዎች ይቀኑባችኋል። የቅናት ነፋስ አለ፣ የውሸት ነፋስ አለ፣ reputation ን የሚያበላሽ ነፋስ አለ፣ የሚያጠራጥር ነፋስ አለ። ነገር ግን ጎሉ የነፋሱ አንድ ነው። የያዛችሁትን እንድትጥሉ፣ የያዛችሁትን የተስፋ ቃል እንድትጥሉ ነው። እግዚአብሔር ተናገረ ሆነ፣ አዘዘም ጸናም። እግዚአብሔር ከተናገረ ሆኗል። ሃሌሉያ። አልሰማችሁኝም? እግዚአብሔር ከተናገረ ሆኗል ማለት ነው። ይሆናል አይደለም። በቃ continuous tense አይደለም፣ future tense አይደለም። Already እግዚአብሔር ከተናገረ፣ እንዲያውም በዕብራይስጥኛው ዳባር የሚለው ቃል፣ the word of God፣ ዳባር የሚለው ቃል የተነገረው ቃል already የሆነ ቃል ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አሰበ ሲል በቃ አሰበ፣ already ሆነ ማለት ነው። እግዚአብሔር ይባረክ። ስለዚህ በዮሴፍ ታሪክ ውስጥ የመጣው በመንገዱ ላይ የገጠመው ነገር ራእዩን የሚያስጥል ነው። ህልሙን የሚያስጥል ነው። ህልመኛው ብሎ የሚያስቀልድና የሚያስዋሽ ነው። እስር ቤት ሲገቡትና ሲዘጉበት በቃ። ነገር ግን የተናገረው አምላክ፣ ማዶ ያለው አምላክ፣ ሌላ ስፍራ ያለው አምላክ፣ በዛ እንገናኝ ያለው አምላክ እስር ቤትም ቢሆን ይገባለታል። ሃሌሉያ። ያለበት ቦታ ይመጣለታል። ያለሽበት ቦታ ይመጣል። ያለህበት ቦታ ይመጣል። Hang on to the truth። የእግዚአብሔርን ቃል እንድንይዝ እግዚአብሔር ይርዳን። ማዶ ያለው ጌታ፣ ወደ ሌላ ስፍራ ያለው ጌታ፣ ወደ ካናዳ ያለው ጌታ። ነገር ግን ቅድም እንዳልኳችሁ ለመብላትና ለመኖር ሳይሆን፣ ሃሌሉያ፣ ሃሌሉያ። እስቲ እንደዚህ በሉ፣ ለመብላት አልኖርም በሉ፣ ለመኖር ግን እበላለሁ። በቃ እግዚአብሔር you have a greater purpose። ከዚህ ያለፈ ዓላማ ነው። ቀን በቀን ከምትሰሩት ያለፈ የበለጠ ዓላማ ነው። ኧረ አሜን፣ አሜን፣ አሜን። ተቀጥረን ከምንሰራበት የበለጠ ዓላማ ነው። እዚህ አለ ወይ ብዬ ከምለው በላይ ዓላማ ነው። እንዲያውም እዚህ ጋር ያመጣችሁ እኮ እናንተን ቅድም እሱ ስትናገር ነበር። እኔና እናንተ እንደ ዮሴፍ ያደረገበት ምክንያት ለዚህ ላሉት መዳን፣ እዛ ላሉትም ደግሞ መረጃ። ሰማችሁ? ወንድሞቹ ረዳቸው። ወንድሞቹ እስራኤል ውስጥ ያሉት መጡ። ማንን ፍለጋ? ዮሴፍን ፍለጋ። ወገኖች፣ እግዚአብሔር በእናንተ ውስጥ ያለ መልካሙን ነገርና ዓላማውን ስትፈጽሙ የምትፈለጉ ያደርጋል። የምትፈለጉ፣ የጠሏችሁ ይፈልጓችኋል። ለምንድን? እናንተ ውስጥ ያለ መልካም ነገር አለ። አለ። ለካስ እሱ የመጣው፣ ዮሴፍ እዛች ምድር ግብፅ ውስጥ የገባው ግብፅን ብቻ ለመርዳት ሳይሆን እስራኤልን ለመርዳት። እኔና እናንተ የገባነው ካናዳውያኖችን ለመርዳት፣ እስቲ አሜን በሉ። ኢትዮጵያንና ኤርትራን ለመርዳት አሁን እያደረጋችሁ ነው። ይህ ከገባን እያደረግነው ነው። ለዚህ ሀገርና ለዚህ ምድር በረከት እያደረገ ነው። ሃሌሉያ። ለዚህ ብቻ አይደለም፣ ለተሰደዱትም በረከት እያደረገ ነው። አሜን በሉ። በቃ ለብዙዎች በረከት እያደረገ ነው። እስቲ በረከት እያደረገ ነው። አዎ፣ ለምንድን ነው ላይ ሰማይ እስከምትወጡ የምትጠብቁት? ስራው እኮ እዚህ ነው ያለው። Responsibility አያችሁ፣ ከ ትባላለች፣ እስከ ትባላለች፣ በመካከላቸው ያለችዋን fill in the blank responsibility ትባላለች። እግዚአብሔር ይናገራል፣ የተናገረው ላይ ያደርሳል። በመካከል ግን ያለችዋን የምፈጽመው እኔ ነኝ። ሰማችሁ? ተናጋሪው መጀመሪያ ማዶ ያለው እሱ ነው። መንገዱ ላይ ግን የሚገጥመኝን ነገር እኔ ነኝ face ማለት ነው። ለዚህ ነው እናንተ እምነት የጎደላችሁ ያላችሁ። ማዶ ብዬ ስለ እናንተ እየጸለይኩ፣ ስለ እናንተ እየቃተትኩ፣ እናንተን በአባቴ ፊት እያቀረብኩ ውሃ ይበላናል፣ ማዕበል ይውጠናል ብላችሁ ታስባላችሁ? አይደለም። ማዶ ካልኩኝ እኔ ማዶ፣ ሌላ ስፍራ ካልኩኝ ሌላ ስፍራ ነው። በምንም አይነት ሁኔታ የቀጠሮውን ቦታ አይቀይረውም። ኧረ ኧረ እግዚአብሔር ይባርካችሁና እኔ ስለ ራሴ ደስ አለኝ። እግዚአብሔር ማዶ ካለ ማዶ ነው የሚያገኘኝ። እዚህ ጋር ለሰመጥኩኝ ጠፋሁኝ ብዬ እሱ ጋር አልቀጠርኩም ነው። ባህር መካከል አልተቀጣጠርም። የተቀጣጠርነው ዋሽንግተንና ብሉር ነው ካል እኛ ነን የምንለወጠው። I change the place, I change the time, I change the schedule የምንለው እኛ ነን እንጂ እግዚአብሔር ከነአን ካለ ከነአን፣ እግዚአብሔር በዘላለም ሕይወት እንገናኛለን ብሎ ካለ፣ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት ደግሞ እናንተ አላችሁ ብሎ ካለ፣ it is a finished case። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ምንም ጂምናስቲክ መስራት አያስፈልግም። የዳንኩት በሰው አይደለም፣ የዳንኩት በጌታ ነው። የዳንኩት በጸጋው ነው። በቃ አቤት አቤት አቤት፣ እግዚአብሔር ሰው ቢሆን አለ በቃ ደረጀ በጣም እኮ የሚገርም ነው። ሰው ቢሆን ኖሮ ከዘላለም ሕይወት የሚያወጣኝ ነበር። አትገባትም ብሎ ይሄ እናገር የነበረው illustration አሳቀኝ። ጴጥሮስን አቆመው አሉ እና ጠብቅ፣ ወደ መንግስተ ሰማያት የሚገባውን ሰው ጥያቄ እየጠየቅህ ታስገባለህ አለ። እንደ ታሪክ ነው የሚነገረው፣ ነገር ግን እውነት ያለው ነገር። ከዛ ምንድን ነው አለ። አይ access code ኡን እሰጥሃለሁ፣ ይሄንን ያለ ሰው ብቻ ነው የምታስገባው ተባለ። መልአኩ ነገረው። ምንድን ነው access code ኡ ሲለው ፍቅር አለ። ይሄማ ቀላል ነው። ከዛ በኋላ ሰዎች ሲመጡ ወደ መንግስተ ሰማያት ለመግባት access code ኡን ታውቃለህ ይላቸዋል ጴጥሮስ። አዎ አውቃለሁ። ምንድን ነው? ፍቅር። ኦ ግባ፣ አንተ already ተዘጋጅተህ ነው የመጣው። ከዛ በኋላ ጴጥሮስ አሉ አንድ ሰው ሞተና ወደ ጌታ ሄደ። አንተ ታውቃለህ ያለው አዎ አለው፣ ፍቅር አለው፣ አቆመው። እንግዲያውስ አንተ በኔ ፈንታ ቁምና፣ እንደዚህ ብንባል እኮ ጉድ ነው ዘንድሮ። አንተ በኔ ፈንታ ቁምና access code ኡ ፍቅር ስለሆነ የሚመጣውን ሰው ፍቅር ከሆነ አስገባ። እሺ፣ ይሄ ነው የፍቅር spelling መጠየቅ ብቻ ነው። LOV ነው፣ LOV ነው፣ በቃ። አሁን ልክ ጴጥሮስ ዞር እንዳለ እሱ እንደቆመ በጣም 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 በቃ በትዳሩ ትልቅ ችግር ነበርና መጣች ሚስቱ እና በጣም በጣም ትልቅ ችግር ነበር። በጣም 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 ትልቅ ችግር ነበር። ከዛ በኋላ ሲያያት እንዴ ምን ሆነሽ መጣሽ አንቺ? አይ አንተን እኮ ቀብረን ስንመለስ አለችው። እንዴ already ቀብረሽኛል እኮ፣ በቁሜ ቀብረሽኛል አለ። አይ አሁን እዚህ እኮ ለመግባት ኮድ ያስፈልጋል። ምንድን ነው ኮዱ ብላለች። Love ካለ እንትን ካወቀችው የ love spelling ነበር የሚጠየቀው።
የ love ን spelling ነበር የሚጠይቅ L-O-V። የ love ን spelling ከነገራት ልትገባ ነው። ቼኮስሎቫኪያ ነው። እንደ ቀልድ ይሁን እንጂ፣ እንደ ነገሩ እንደ ቀልድ ይሁን እንጂ፣ ሰው ቢሆን የመዳናችንን መንገድ የያዘ ሰው ቢሆን አስገቢና አስወጪው። ኧረ ወገኖቼ፣ ሰው ቢሆን ማዕረግ የሚሰጠው፣ ሰው ቢሆን ቅባት የሚሰጠው፣ ሰው ቢሆን እጅ የሚጭነው፣ የእግዚአብሔር ዓላማ በአንተ አለ ብሎ የሚናገረው ሰው ቢሆን፣ አሁን እንኳን ግራ እየተጋባ ነው። ደስ ያለንን እንቀባለን፣ ደስ ያላለንን አንቀባም። ደስ ያለንን እንናገራለን፣ ደስ ያላለንን አንናገርም። እግዚአብሔር የምሕረት ዘመን ያድርግልን። ምክንያቱም እግዚአብሔር ለሁሉም ሰው ያለው ዓላማ ወደሚቀጥለው ነገር እንድንገባ፣ እግዚአብሔር ወዳዘጋጀው እንድንገባ ነው። ኧረ ወገኖች አሜን። ሐዋርያው እንዲገባ አይደለም፣ ፓስተሩ እንዲገባ አይደለም፣ ነቢዩ እንዲገባ አይደለም። No, no, no፣ no። ወደ ሌላ ደረጃ፣ ወደ አዲስ ምዕራፍ፣ ወደ አዲስ ራዕይ እንዲገባ የሚፈልገው ህዝቡ ሁሉ ነው። የእግዚአብሔር ዓላማ ላይ እንዲደርስ እግዚአብሔር ህዝቡን ይፈልጋል። መሪ እኮ መሪ የሆነው ልንገራችሁ፣ ስለ እኔ ወይም መሪ ስለተባለ መሪ መሪ የሆነው እኮ ሰዎችን ወደ እግዚአብሔር አጀንዳ እንድንወስድ እንጂ ወደ ራሳችን አጀንዳ እንድናመጣ ነው። ሰዎችን ወደ እግዚአብሔር እንድናቀርብና እግዚአብሔር ጋር ያለው ጋር ዓላማ ጋር እንድናገናኝ ነው። እንግዲያውስ እንደሚነግረኝ መጽሐፍ ቅዱሱ ለደቀ መዛሙርት ብቻ ሳይሆን ለእኔም ጌታ ዛሬ የሚለኝ ወደ ሌላ ምዕራፍ አስገባሃለሁ፣ ወደ ማዶ አስገባሃለሁ ነው የሚለው። እግዚአብሔር ስሙ የተባረከ ይሁን። በመካከል የሚመጣው ነገር እምነቴን የሚያስጥል ይሆናል። በመካከል የሚመጣው ነገር ተስፋ የሚያስቆርጥ ይሆናል። ነገር ግን ጌታ ባስጨነቀን ነገር ላይ ይራመድበታል። ማዕበሉ በጣም ያስጨንቃቸው ነበር። ነፋሱ በጣም ማዕበሉን አስነሳው፣ ማዕበሉ ደግሞ ጀልባ ውስጥ ይገባ ነበር ይላል ማርቆስ ምዕራፍ 4። ሕይወታችን ውስጥ ይገባል፣ ኑሯችን ውስጥ ይገባል፣ አገልግሎታችን ውስጥ ይገባል። ነገር ግን ጌታ ባስጨነቀሽና ባስጨነቀ ነገር ላይ ይመጣል። ለምንድን? እዛ መድረስ ስላለ። ወገኖቼ፣ ጌታ ማገገሚያ መድኃኒት አይደለም የሚሰጠው። እግዚአብሔር ከዓላማው ጋር አንድ ነገር ያለ ዛሬ ካላችሁበት አስተያየት፣ ካላችሁበት አመለካከት፣ ካላችሁበት እምነት፣ ካላችሁበት እውቀት፣ ካላችሁበት የእግዚአብሔር ቃል መረዳት ወዳለፈ ነገር እንድንገባ እግዚአብሔር ይፈልጋል። እንዴ ዘፍጥረትን አንብበን ራእይን አንብበን አለ በመካከል ያሉ ያላነበብናቸው ያልተገለጡልን ብዙ የእግዚአብሔር ቃሎች አሉ። እግዚአብሔር ዓላማውን ሊገልጽልን ያለው ነገር ወገኖቼ፣ እግዚአብሔር ዓላማውን እንዲገልጽልን ከፈለግን እግዚአብሔር ካለው ነገር ጋር እንሄዳለን። አያችሁ፣ ወደ ማዶ የሚሻገርና የተሻገረ ሰው ነው ባላችሁበት እንድትቆሙ የማይፈልግ። ምንድን ነው እግዚአብሔር እየተናገራችሁ የነበረው ነገር ምንድን ነው? እግዚአብሔር አዲስ ነገር የሚናገረውና ሊያደርገው የፈለገው በሕይወታችሁ ውስጥ ምንድን ነው? ዛሬ እግዚአብሔር የሚለው ነገር እሱ ነው። በመንገድ ላይ እየሄዳችሁ እያላችሁ እግዚአብሔር ይመስገን ብሎ ጌታ ነግሯችሁ ኢያኢሮስ ትዝ ይላችኋል። ኢያኢሮስ የሚባል ሰውዬ ማርቆስ 8 ላይ ልጄ መጥታ ፈውሳለሁ፣ እሺ ብሎ በመንገዱ ጀመረ። አብሮ ከጌታ ጋር መሄድ ጀመረ። ሰዎች መጡና ልጅህ ሞታለችና መምህሩን አታድክመው። በመንገድ ላይ የሚገጥመን እንዲህ አይነት ነው። አሁን የአማራጩ እኛ ጌታን ማመን ነው ወይስ ሰዎችን ማመን ነው? ሰዎች ምን ይላሉ ነው ወይስ ጌታ ምን ይላሉ? አንዳንድ ጊዜ የምንጠቅሰው ጥቅስ አለ ወገኖች። ሰዎች ስለ እኔ ምን ይላሉ ብሎ ጌታ የተናገረው የእነሱን understanding level እንዲረዳ ብቻ። እናንተ ምንድን ነው እውቀታችሁ፣ ስለ እኔ ያላችሁ እውቀት ምንድን ነው የሚለው እንጂ ሰዎች ያሉትን ነገር ቢሰማ ኖሮ አገልግሎቱን ይተው ነበር ማለት ነው። ግን ትቷቸው የለም። ሰዎች የሚሉት ነገር ጌታን አያቆመው። ስለዚህ ጌታን ካላቆመው እናንተን አያቆማችሁ። ሰዎች የሚሉት ነገር እናንተን አያቆማችሁ። ጌታ የተናገራችሁ ቃል አለ። እግዚአብሔር በሕይወታችሁ ውስጥ ሊፈጽመው ያለ ቃል አለ። ምን አለ? እመንና መንገድህን ቀጥል አለ። እስቲ አጠገባችሁ ያለውን እመንና መንገድህን ቀጥል። አዎ፣ አዎ። እስቲ አንድ አንድ ጊዜ አውጡልኝና እየጨረስኩ ነው። ዕብራውያን 12 ላይ አውጡልኝ። አንድ ዕብራውያን 12።
ዕብራውያን 12። ይህ ሰውዬ የጠቀስኩላችሁ ሰውዬ እኮ ሲገባ ልጅቱ ተኝታለች እንጂ አልሞተችም ብለው ሲሉ ሳቁበት ነው። ለምንድን? ያወቁት እውቀት፣ የደረሱበት መረዳት ባሉበትና በደረሱበት ነገር ላይ stand አድርገዋል። ዕብራውያን 12 ላይ እንደዚህ ይላል፣ እንግዲህ እነዚህን የሚያክሉ ምስክሮች፣ እስቲ ምስክሮች በሉ። አያችሁ፣ ምስክሮች፣ ምስክሮች። እነዚህ ሰዎች ዕብራውያን 11 ላይ የተጻፉት ሰዎች እነ አብርሃም፣ እነ ሄኖክ፣ እነ ኖህ፣ እነ ሙሴ፣ እነ ጌዲዮን፣ እነ ዳዊት፣ እነ ሳሙኤል፣ እነዚህ የሚያክሉ ምስክሮች ምን ማለት እንደሆነ ታውቃላችሁ? እነዚህ አይነት ምስክሮች አምነው ነው የተሻገሩት። አምነው ነው ያንቀላፉት። አምነው ነው በሕይወታቸው ድልን የተቀዳጁት። Reference ጥሩ ነው። የእግዚአብሔር ሰዎችን refer ማድረግ ጥሩ ነው። እነዚህ ሰዎች አልፈው ከሆነ፣ ጌታ ለእነሱ ደርሶላቸው ከሆነ፣ ከነዓን ብሏቸው አግብቷቸው ከሆነ፣ በ300 ሰዎች ታድናለህ ምድያምን ብሎ አድኗቸው ከሆነ፣ ሳራ በስተርጅናዋ ወልዳ ከሆነ፣ ሐናን እግዚአብሔር አስቧት ከሆነ፣ ለሳሙኤል እግዚአብሔር ተገልጦ ከሆነ፣ ዳዊት እንደ ልቤ ብሎ ዘመኑን ሁሉ ያገለገለና በድል ያስኬደው ከሆነ፣ እነዚህ አይነት ምስክሮች ካሉልን ዛሬም እናንተ እንደዚሁ ትሻገራላችሁ። እነሱ ወደ ማዶ እንደደረሱ እናንተም ወደ ማዶ ትደርሳላችሁ። እነሱ ወደ እኔ ሀሳብ እንደደረሱ እናንተም ወደ እኔ ሀሳብ ትደርሳላችሁ። እንደነዚህ አይነት ያሉ ምስክሮች ካሉ I have reference። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔርን ሀሳብ በጽድቅ አገልግለው ራሳቸውን ሰማዕታት አድርገው ጌታን ተማምነው እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ፣ እነ ዳንኤል በእሳት የደረሰላቸው አምላክ ለእኔም ይደርሳል። እነሱን ከጉድጓድ ያወጣ አምላክ እኔንም ከጉድጓድ ያወጣል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታ በመካከል ማዕበል ውስጥ አይተውም። ይሄ ለእኔ reference። እነሱን በመካከል እንዳልተዋቸው እኔና እናንተንም በመካከል አይተውም። በዛ ባስጨነቀን ነገር ላይ፣ በተበሳጨንበት ነገር ላይ፣ disappointed በሆንበት ነገር ላይ እየተራመደ ዛሬም ይመጣል። በጴጥሮስ ከመጣ ለእኔ ይመጣል። እንደዚህ አይነት ምስክሮች ካሉብን የሚከበን ነውር የሆነው፣ ነቀፋ የሆነው፣ ስንፍና የሆነው፣ ኃጢአት የሆነው እሱን አራግፈን፣ ሃሌሉያ፣ እግዚአብሔር ስሙ የተባረከ ይሁን። ምክንያቱም እሱ ነው ወደ ማዶ እንዳንሄድ የሚያደርገን፣ እሱ ነው ወደ ሌላ ስፍራ እንዳንሄድ የሚያደርገን፣ እሱ ነው ወደ እግዚአብሔር ዓላማ እንዳንገባ የሚያደርገን። እሱን አስወግደን፣ እስቲ አስወግደን በሉ። አዎ፣ አስወግደን፣ አስወግዳለሁ በሉ። የሚይዘኝ ድርብቶ የሆነ፣ ቡትቶ የሆነ፣ የሚጎትተኝ፣ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር መገለጥ፣ ወደ እግዚአብሔር ክብር እንዳልገባ የሚያደርግ፣ እግዚአብሔር ሊያደርሳችሁ ያለው፣ እግዚአብሔር ሊያሳያችሁ ያለው፣ እግዚአብሔር ልትጨብጡት ያለውን ነገር ወደኋላ የሚያደርገው ነፋስ፣ ወደኋላ የሚያደርገው ማዕበል፣ ወደኋላ የሚያደርገው ውሸት፣ ወደኋላ የሚያደርገው ቅናት፣ ወደኋላ የሚያደርገው ሐሜት፣ ወደኋላ የሚያደርገው ነገር፣ ወደኋላ የሚያደርገው ጥላቻ፣ እሱን አስወግደን። ሃሌሉያ! እስቲ አስወግደን በሉ። ምክንያቱም we are on our trip፣ እየሄድን ያለ ነው። በመንገድ ላይ ያለ ነው። ዛሬ በመንገድ ላይ ነው ያለ ነው። ሃሌሉያ! እግዚአብሔር ስሙ የተባረከ ነው። ቀጥሎስ ምንድን ነው ያለው? የእምነታችንን ጀማሪ እና ፈጻሚ። እግዚአብሔር ስሙ የተባረከ ነው። የተጀመረው ይፈጸማል። እስቲ በደንብ በሉ እስቲ፣ የተጀመረው ይፈጸማል። መጀመሪያ ላይ የተናገረውን መጨረሻ አለው። እዚህ ጋር የጀመረውን እዚህ ጋር ይፈጽመዋል። የጀማሪ ሳይሆን ጌታ ጀማሪ ብቻ ሳይሆን ፈጻሚ ነው። የእምነታችሁ ጀማሪና የእምነታችሁ ራስና ፈጻሚ የሆነውን ኢየሱስን ተመልክታችሁ፣ ተመልከቱ፣ ተመልክታችሁ በፊታችሁ ያለው ሩጫ ወደ ኋላ አይደለም የምትሮጡት፣ ወደፊት ነው የምትሮጡት።
አሜን አሜን። ወደፊት ነው የምሮጠው። ወደ ሌላ ስፍራ ነው የምሮጠው። ወዳልደረስኩበት ነው የምሮጠው። ወደፊት ነው። እኔ ምን አለ? እኔ አለ ሩጫዬንም እሮጣለሁ፣ መልካሙን ገድል እጋደላለሁ፣ ሩጫዬንም ደግሞ ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ሁለተኛ ጢሞቴዎስ ምዕራፍ 4። ይሄ ሰው ሐዋርያ ጳውሎስ የገባው ይሄንን ነው። አያችሁ፣ ምን አለ? መልካሙን ገድል፣ ዝም ብሎ አይነት ገድል አለ፣ የዓላማ የሌለው ገድል አለ። የእግዚአብሔር የሆነ የጽድቅ ገድል፣ የቅድስና ገድል፣ የእውነት ገድል፣ እሱን ስለሱ I will struggle for it። በዛ ነገር ላይ ለመቆም እታገላለሁ። ደግሞ ሩጫዬንም ደግሞ ጨርሻለሁ። እግዚአብሔር ስሙ የተባረከ። በእውነት ይሄንን መሻት በውስጣችን ያለ፣ የምሮጠው ሩጫ እንደመጨረስ ከላይ ጀምሬያለሁ፣ ነገር ግን እስከ ለመድረስ። ሃሌሉያ። ወገኖቼ፣ የእኛ መድረሻ፣ የእኛ destiny ካናዳ አይደለም። የእኛ destiny አሜሪካን አይደለም። የእኛ destiny እግዚአብሔር ነው። የምንሄደው ሩጫችን ወደዛ ለመድረስ። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው ብዙዎች እንደሚሮጡ አንዱ ግን ዋጋውን እንደሚቀበል አታውቁምን? ስለዚህ ታገኙ ዘንድ ሩጡ አለ። እግዚአብሔር ስሙ የተባረከ። ዝም ብላችሁ ነፋስ እንደሚጎስም አትጎስሙ። የምታደርጉት ነገር በዓላማ ነው። የተናገረውን ይዛችሁ ነው የምትሄዱት፣ በዓላማ ነው የምትደርሱት፣ በዓላማ ነው። ዛሬ ሶስት ነገር እኮ ነው የምነግራችሁ። ጅማሬ አለ፣ በመካከል የሚኬድበት መንገድ አለ፣ መጨረሻ ላይ ደግሞ። እግዚአብሔር ስሙ የተባረከ ይሁን። እችን ተናግሬያችሁ ልጨርስ። ጌታ ጀልባ ውስጥ ገባ፣ ማዕበሉ ጸጥ አለ። ተነሳና ነቅቶ እናንተን ባስቸገራችሁ ላይ ጌታ ይነቃል። ኧረ አሜን በሉ። ባስቸገረኝ ነገር ላይ ጌታ ይነቃል። ነቅቶም ነፋሱን ገሰጸው። ነፋሱን ገሰጸው። የችግሩ መንስኤ የሆነው ነፋሱን ገሰጸው። ከዛ በኋላ እንደዚህ ያሉ፣ ይህ ማን ነው? እኛ እኮ ደርሰናል ብለን ነበረ ማለት ነው። እሱ ሲነግራቸው የነበረው ያልደረሳችሁበት ቦታ አለና ወደ ማዶ ሂዱ። እኔ ስለ location አይደለም የምነግራችሁ። እግዚአብሔር ስለ location አይደለም። ማዶ የሚለው መረዳታችን ነው። ማዶ የሚለው እውቀታችን ነው። ማዶ የሚለው መገለጣችን ነው። ማዶ የሚለው ግንዛቤያችን ነው። ስለዚህ እናንተ ያወቃችሁ በዚህና በዛ ከሆነ ነገር ግን ተፈጥሮን መቆጣጠር እችላለሁ። ምን አሉ? ይህ ማን ነው? ማዶ ያለን ማን ነው? ተሻገሩ ያለን ማን ነው? ወደ ሌላ ስፍራ ብሎ ያለን ማን ነው? እግዚአብሔር ስሙ የተባረከ ይሁን። እስቲ ተነሱ ቁሙልኝ። ክፍሉን አውጥቼ አላነበውም። ነገር ግን ሕዝቅኤል ምዕራፍ 46 እና 47 ላይ አንብቡት። በተለይ 47 ምን ይላል? እግሩን የቤተ መቅደስ ውሃ እግሩን ሲረግጥ ቁርጭምጭሚቴ ላይ ደረሰ። ከዛ ትንሽ ቆይቶ ደግሞ ጉልበቴ ላይ ደረሰ። ትንሽ ቆይቶ ደግሞ ወገቤ ላይ ደረሰ። ትንሽ ቆይቶ የሚዋኝበት ነበር። ከአንደኛው እድገት ወደ ሌላው እድገት፣ ከአንደኛው ደረጃ ወደ ሌላው ደረጃ። በቃ ቁርጭምጭሚታችን ላይ ውሃ ሲነካ ወይንም ትንሽ እውቀት ስናገኝ፣ ትንሽ መገለጥ ስናገኝ፣ ትንሽ መረዳት ስናገኝ፣ ዛሬ ጌታ የሚፈልገው ከዛም ከቁርጭምጭሚቷም ያለፈች ነገር አለች ነው የሚለው። ጉልበት ላይ ይደርሳል። Stay strong። ጉልበት ላይ ይደርሳል። ጉልበት ብቻ አይደለም፣ ወገብ ላይ ይደርሳል። የሚያስዋኝ ነገር ውስጥ እንገባለን። ከቤተ መቅደሱ የሚወጣው ውሃ የረከሰውን ሁሉ ይፈውሳል። ከቤተ መቅደሱ የሚወጣው ውሃ ፍሬ ያፈራል። ከቤተ መቅደሱ የሚወጣው ውሃ፣ ከአንቺና ከአንተ የሚወጣው ውሃ መድኃኒት ይሆናል። እግዚአብሔር ስሙ የተባረከ ይሁን። መድኃኒት ነኝ በሉ እስኪ። አንድ ነገር ልንገራችሁ፣ እባካችሁ ተመልከቱ፣ ተመልከቱ። አንድ ነገር ልንገራችሁ። ዛሬ ቴዎሎጂያችን እግዚአብሔር በረከት ይላል። እስቲ ንገሩ፣ የበረከት አምላክ፣ በጎ ስጦታ፣ ፍጹም በረከት ከላይ ከሰማይ ከብርሃናት አባት ነው። አንዳንዶቻችሁ እየገፋችሁ ስላስቸገራችሁ እኔ በረከት አልፈልግም። ኧረ እኔ እፈልጋለሁ። እኔ በጣም እፈልጋለሁ። በጣም በጣም እፈልጋለሁ። እግዚአብሔር ይባርካችሁ። አዎ፣ እኔ ወገኖቼ በጣም እፈልጋለሁ። አሁንማ መጽሐፍ ቅዱስ በጣም እየገባኝ ነው፣ እፈልጋለሁ። የማልፈልገው ባትፈልጉት ኖሮ ማለት ነው። ቆንጆ ምግብ አትበሉ ነበር። ትፈልጋላችሁ። እውነት መናገር እግዚአብሔር የበረከት እግዚአብሔር የሚጠላውን ነገር ልንገራችሁ። በረከቱ me focus ሲሆን አብርሃምን ምን አለ? ባርክሃለሁ አለ እግዚአብሔር። አንተም ባርኬ ለበረከት አደርግሃለሁ። አንተም ባርኬ ለበረከት አደርግሃለሁ። አሁን ችግሩ በረከቱ ላይ አለ። በረከቱ ለእኔ ለእኔ ብቻ ስለሆነ እግዚአብሔር በብዙ ይባርካችሁ፣ እናንተ በብዙ ትባርካላችሁ። እናንተ በብዙ ቢጎበኛችሁ የተቸገሩትንና የተጨነቁትን ኧረ ይስጠኝና ልስጥበት፣ ኧረ ተወኝ እንዴ! አዎ፣ በጣም እግዚአብሔር ይባርካችሁ ስላሉ በደንብ አሜን ነው። በቃ እኔ በእውነት እግዚአብሔር ቢባርከኝ በቃ ቤተ ክርስቲያን ነው የምገዛው። ኧረ እውነት 10 ብር ሰጣ፣ 10 ሳንቲም ሰጣችኋል። በጥቂት የታመኑ ነው የሚችለው። እኔ እግዚአብሔር ሲባርክ ይፈትነኝ፣ በትንሹ ነገር ይፈትነኝ። እውነት የሰጠውን እውቀት፣ የሰጠውን ጸጋ፣ የሰጠውን በረከት፣ ያደረኩልህን ነገር በጥቂቱ መኪና ቢሰጣችሁ ራይድ ይሰጣል። አቤት እንደው በቃ ባስ ቢሰጠኝ፣ ኧረ መጀመሪያ በትንሿ ሰጥተሃል። ለካ በረከት ላይ ያለችው ብዙ ጊዜ ችግራችን በረከት ይመስለናል አይደል? አይደል? እኔ እንዲያውም በቃ ከሀገሬና ከምድሬ ጉስቁልና እንዲወጣ እንዴ አጋንንት ነው ያስቸገረኝ፣ አጋንንት አይደለም ያስቸገረኝ፣ ያስቸገረኝ ድህነትና ጉስቁልና። አዎ። ሁሉ በረከት አያስፈልግም፣ በረከት ምንም ዋጋ የለውም ብሎ የሚለው አገልጋይ ሁሉ እዚህ ነው የሚመጣው። ለምን? Resource ስላለ። That means we are looking for it ማለት እውነት እንነጋገር። ለምንድን ነው የምትመጡት ብዬ ብላቸው፣ ኦ እኔ በጣም ትልቅ church ስላለ ይላሉ። ስለዚህ በረከት ያስፈልጋል። ነገር ግን በረከታችን የባረከን ልንባርክበት፣ በሰጠን ነገር ሌሎችን እንድናስብበት፣ ባወቅኩት እውቀት ሌላውን ልባርክበት፣ ሌላውን ላሳድግበት፣ ሌላውን ላሰፋበት፣ ሌላውን ልረዳበት። እንደዚህ ማሰብ ነው። ወደ ሌላ ስፍራ መሄድ ማለት፣ ወደ ሌላ ደረጃ መድረስ ማለት ከኔ ይልቅ ስለ ሌላው ማሰብ ማለት ነው። እንደው እግዚአብሔር በጣም ቢባርካችሁ የተቸገሩ ሰዎች እኮ በጣም ብዙ አሉ። በጣም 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 እና በጣም በጣም በቃ እንደው 5 ሚሊዮን ሲባል ምንድን ነው? እኔ አላሙዲን እንዴ፣ እኔ ከአላሙዲን እግዚአብሔር ቢያስመልጠኝ 5 ሚሊዮን ሲነጋገር እሱ 75 ሚሊዮን ያስቀምጣል። እንዴ ኧረ ክርስቲያኑን እንደዛ ያስቀምጣል። ግን የሰጠንን ነገር እግዚአብሔር እንደሰጠን የሰጠኝን እውቀት፣ የሰጠኝን ጸጋ፣ የሰጠኝን ቅባት me focus ሳደርግ even በአገልግሎት እንኳን በጸጋ እንኳን እኔ የምታወቅበት፣ እኔ ዝና የማገኝበት፣ እኔ የምታይበት ነገር ከሆነ then ከእግዚአብሔር ጋር እጣላለሁ። አስበው። ምን ይላል መሰላችሁ? እዚህ ስፍራ ላይ ወደ ጌንሴሬጥ ደረሱ። ጌንሴሬጥ ምንድን ነው ብዬ እንዲሁ ትርጉም እወዳለሁ። Fertile, beauty of fertility። እግዚአብሔር ስሙ ይባረክ። የሚያፈራ። እንዲያውም በጣም የሚገርመው ነገር፣ በጣም የሚገርማችሁ ነገር fertility ብቻ አይደለም የሚናገረው፣ garden of peace ነው። በጣም መልካም የሆነ ስፍራ፣ በጣም የተዋበ ስፍራ። ወገኖቼ፣ ስለዚህኛው ምድርና መልካምነት አይደለም፣ ስለ እግዚአብሔር ዓላማ፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር መድረሻ፣ እኔና እናንተ የምናስበው እኛ ደርሰን ሌሎችን የምናደርስበት፣ እኛ ገብተን ሌሎችን የምናስገባበት። ኧረ እግዚአብሔር ይባርካችሁ። አሜን በሉ። እኔ ካልገባሁ ሌላውን አላስገባም። መልካሙን ነገር እኔ ካላወቅኩት ሌላውን መልካም ነገር ብዬ አልናገርም። እግዚአብሔር ወደ በለጠ ፍቅር ይክተተን። እግዚአብሔር